በዚህ ቪዲዮ እስካሁን ማንም ያልነገራችሁን ማስተር ካርድ የምታወጡበትን ሶስተኛውን አዲስ method እነግራችኋለሁ። እንደምታዩት ማስተር ካርድ ከውጭ ሀገር ማስመጣት ወይም order ማድረግ ችያለሁ። ይህን ማስተር ካርድ ለማስመጣት ምንም አይነት ክፍያ አይጠይቅም። ይህን ማስተር ካርድ በመጠቀም ከተለያዩ ሀገራት ገንዘብ መቀበል እና በየትኛውም ሀገር በሚገኝ ATM machine እንደ ሀገሪቱ currency በብር ወይም በዶላር ማውጣት ትችላላችሁ። ከ PayPal እና ከተለያዩ ኦንላይን ስራዎች የሰራችሁትን በዚህ ማስተር ካርድ ማውጣት ትችላላችሁ። ኦንላይን ክፍያዎችን እና የትምህርት ክፍያዎችን ጨምሮ ከተለያዩ ዓለም አቀፍ ገበያዎች ክፍያዎችን በዚህ ማስተር ካርድ በመክፈል እቃዎችን order ማድረግ ትችላላችሁ። ይህን ሁሉ ጥቅም ያሉትን ማስተር ካርድ order አደራረጉን እኔ በነፃ በዚህ ቪዲዮ አሳያችኋለሁ። አንተ እንድታወጣልን ነው የምፈልገው ካላችሁም ቴሌግራም link አለ፣ description ላይ ገብታችሁ ማዘዝ ትችላላችሁ ወይም order ማድረግ ትችላላችሁ። ወይም ደግሞ ከዚህ በፊት የመጣ በሌላ ሰው ስም የተሰራ ማስተር ካርድ አለ፣ እሱንም መውሰድ ትችላላችሁ። ስለ online business እና ማስተር ካርድን ጨምሮ ስለ ኦንላይን የክፍያ አማራጮች ብዙ መረጃ ማወቅ ከፈለጋችሁ ይህን channel subscribe እና የደወል ምልክቷን መጫን እንዳትረሱ። ቪዲዮውን like በማድረግ እስከ መጨረሻው ድረስ ተከታተሉ። በቀጥታ ወደ ቪዲዮ። ከዚህ በፊት Payoneer ማስተር ካርድን ለማውጣት ብዙዎቹ envato.com እና ezoic.com የሚል website Payoneer ማስተር ካርድ ሲያወጡ ነበር። እኛም ስናወጣ ነበር። ነገር ግን ከጊዜ በኋላ በእነዚህ website ኦች Payoneer ማስተር ካርድ order ማድረግ አትችሉም። ምክንያቱም Payoneer ማስተር ካርድ order ሲደረግ እሱ cost ስለሚበዛባቸው በተደጋጋሚ ብዙ የማይጠቀም ማስተር ካርድ እየወጣ ከሆነ website ኡን block ያደርጉታል። ስለዚህ ይሄንንም block ሳያደርጉት ቶሎውኑ መጠቀም አለባችሁ ማለት ነው። የ website ኡ ስም toloka.ai ይባላል። ይሄ የ online business website ነው። ኦንላይን ስራዎችን ወይም ትናንሽ ኦንላይን ስራዎችን መስራት ትችላላችሁ። Just የሚከፍለው በጣም ትናንሽ ነው። ቪዲዮዎችን በማየት ሊሆን ይችላል። Questionnaire ዎችን በመመለስ ሊሆን ይችላል። Game ኦችን በመጫወት ሊሆን ይችላል። በጣም ትናንሽ side hustle ብሮች ነው የሚሰጠው። Maximum 20 ዶላር ስትደርሱ የሰበሰባችሁትን ብር ማውጣት ትችላላችሁ ማለት ነው። ሙሉ አሰራሩን ከፈለጋችሁ በሌላ ቪዲዮ መስራት እችላለሁ። ነገር ግን የሚከፍለውና time ኣችሁን waste የምታደርጉበት የተገናኘ አይደለም። Anyways እኔ just ማስተር ካርድ እንዴት እንደምናወጣ በዚህ website ነው ማሳያችሁ። toloka.com ብላችሁ ትገባላችሁ። ከዛ የሚመጣላችሁን Toloka sign in ትላላችሁ። ከዛ sign in ስታደርጉ በኢሜይላችሁ ወይም በ Google account ኣችሁ sign in እንድታደርጉ ይጠይቃችኋል። እናንተ ባላችሁ ሁሉ sign in አድርጉና ከዛ verify ታደርጋላችሁ። ኢሜይላችሁ ላይ የሚመጣውን ኮድ ታስገባላችሁ። Google account ኣችሁንም እንድትጠቀሙት ትፈቅዳላችሁ ማለት ነው። Sign in ታደርጋላችሁ ማለት ነው። ከዛ በኋላ ስልክ ቁጥር እንድታስገቡ ይጠይቃችኋል። የኢትዮጵያን +251 አስገብታችሁ 09 ወይም 9 ብላችሁ ስልካችሁን ታስገባላችሁ። ከዛ code text message ይላክላችኋል። ያኛውንም የተላከውን አስገብታችሁ verify ማድረግ ትችላላችሁ። እዚህ ላይ አንድ ማወቅ ያለባችሁ ነገር አንድ ሰው አንድ የቶሎካ account ብቻ ነው እንዲኖረው የሚጠበቀው። ስልክ ብትቀያይሩም IP address ኣችሁን ስለሚያይ block ያደርጋችኋል። ስለዚህ በአንድ user ብቻ ነው ቶሎካ ላይ ልትገቡ የምትችሉት። ስልካችሁን የሚመጣላችሁን ኮድ ካስገባችሁና verify ካደረጋችሁ በኋላ continue ትሉታላችሁ። ከዛ ወደ ቶሎካ registration ይወስዳችኋል። ቶሎካ registration ላይ ስማችሁን፣ first name፣ last name፣ date of birth፣ country ታስገባላችሁ። ሙሉ ትክክለኛ ስማችሁን፣ ትክክለኛ date of birth፣ ኢትዮጵያ country ብላችሁ ታስገባላችሁ። ከዛ check box ኦችን click click አድርጋችሁ accept ትላላችሁ። ከዛ ወደ ቶሎካ home page ይወስዳችኋል ማለት ነው። ቶሎካ home page ላይ ስትገቡ የምትሰበስቡበት ነው። እዛ ውስጥ ገብታችሁ ብር መስራት ትችላላችሁ። Online business መስራት ትችላላችሁ። እኔ ግን just የምታወጡበትን ስለሆነ profile የሚል አለ፣ my money የሚል አለ፣ balance የሚል አለ። ከነዛ ውስጥ ወደ ታች ስትወርዱ withdrawal method የሚል ታገኙታላችሁ። ይህም የሰበሰባችሁትን ብር የምታወጡበት method። ወደ ታች ስትወርዱ add new method፣ withdrawal method፣ ከዛ add new method የምትለዋን click ታደርጋላችሁ። ከዛ withdrawal የምታደርጉበት method ይጠይቃችኋል። Available Papara እና Payoneer ይላችኋል። እኛ Payoneer ነው click ብናደርገው select Payoneer ትሉታላችሁ። ከዛ 20 ዶላር ምናምን ይላል። ይሄ just ቶሎካ ላይ የሰበሰባችሁትን የምታወጡበት ነው እንጂ ማስተር ካርዱን ለማውጣት የሚጠይቃችሁ አይደለም። ከዛ set up Payoneer ትሉታላችሁ።
ከዛ በኋላ link account ይላችኋል። Confirmation በስልካችሁ text ይላክላችኋል። ያን text ታስገባላችሁ። ከዛ Payoneer account connected to Toloka ይላችኋል ማለት ነው። ከዛ ወደ Payoneer sign up ይወስዳችኋል። ይሄ እስከ ዛሬ ከምንሰራቸው ቪዲዮዎች ሁሉ ተመሳሳይ step ነው። ብዙ የሚከብድ ነገር አይደለም፣ የተለየ ነገር አይደለም። ተመሳሳይ step ነው የማሳያችሁ። ቪዲዮ እና አውዲዮ የተወሰነ መለያየት ሊኖር ይችላል። ነገር ግን step ኡ ተመሳሳይ ነው ከዚህ በፊት ካሳያቸው። Anyways እያንዳንዱን step ኦች እናያቸው። Welcome የሚለው ጋር ትሄዳላ ይላል። ከዛ already have Payoneer account ምናምን ይላል። Sign in የሚለውን እሱን click ማድረግ የለባችሁ። ወደ ታች please select preferred method ይላል። Local bank ነው ወይስ Payoneer card ነው ይላል። እኛ Payoneer card ካርዱ ማውጣት ስለፈለግን Payoneer card ን መምረጥ ግድ ይለናል። ከዛ sign up to Payoneer የሚለው ጋር ትገባላችሁ። ከዛ first name፣ last name ታስገባላችሁ። Email address ታስገባላችሁ። እስካሁን Payoneer ያልከፈታችሁበትን ኢሜይል ነው የምትጠቀሙት። ከዛ email address ኡን መልሳችሁ ታስገባላችሁ። ከዛ birth date ታስገባላችሁ። ከዛ next ትሉታላችሁ ማለት ነው። ከዛ በኋላ ሮቦት አለመሆናችሁን የሆነ puzzle ይጠይቃችኋል። Solve this puzzle ብሎ እሱን puzzle እንድትፈቱ ይጠይቃችኋል። ደመሩ ሲቀነሱ የሆነ match የሚያደርግ የሆነ game ነገር ነው puzzle። እሱን ትፈታላችሁ። እዚህ ጋር እኔን በጣም ብዙ time ጨርሶብኝ ነበር። ነገር ግን easy means ወደ ታች ስትወርዱ አውዲዮ የሚል አለ። ድምፅ ላይ ለምሳሌ የወፍ ድምፅ፣ ከሶስቱ ድምፆች ውስጥ የወፍ ድምፅ ወይም የንብ ድምፅ የትኛው ነው? እንደዚ አይነት ነገር እንትን ይላችኋል። መለየቱ በጣም ቀላል ይመስላል። አውዲዮ የምትጠቀሙት እኔ prefer አደርጋለሁ። ከዛ the puzzle completed ይላል። Already ይሄን step ታልፉታላችሁ። ቀጣይ አሁንም ወደ Payoneer sign up ነው የምንገባው። መጀመሪያ ላይ already first name፣ last name፣ email እና date of birth አስገብተናል። አሁን next ብለን ወደ address ነው የምናስገባ። Address ላይ country ኢትዮጵያ የሚል ታስገባላችሁ። Address የሚለውም ኢትዮጵያ አዲስ አበባ ብላችሁ እንትን ማለት ትችላላችሁ። Just አዲስ አበባ ቦሌ ያላችሁ just address ኣችሁን ታስገባላችሁ። City or town የሚለውን አዲስ አበባ፣ postal code 1000 ታስገባላችሁ። Street address ከጠየቃችሁ ደግሞ አዲስ አበባ ውስጥ የሚገኝ ትክክለኛ street address ወይም በ Google Map ውስጥ ገብታችሁ ትክክለኛ street address እንትን ትላላችሁ ማለት ነው። ለምሳሌ ሜክሲኮ የሚል street address ላይኖር ይችላል። ስለዚህ ሜክሲኮ መጠቀም የለባችሁም። ነገር ግን ትክክለኛ ለምሳሌ ሩዋንዳ street እንደዛ አይነት ትክክለኛ Google Map ላይ ያሉ street ስሞችን ነው ማስገባት ያለባችሁ። ከዛ ስልክ ቁጥር ታስገባላችሁ። ይሄም ከዚህ በፊት ያልከፈታችሁት ቢሆን ይመረጣል። ምክንያቱም ከፍታችሁበታል ሊላችሁ ስለሚችል። እዛ verification code ይልክላችኋል በስልካችሁ። 6 digit code ነው። እነዛን 6 digit code ኦችን ታስገባላችሁ። ከዛ next ትላላችሁ። Next ካላችሁ በኋላ password እንድታስገቡ ይጠይቃችኋል። Strong password ታስገባላችሁ። Capital letter፣ small letter፣ symbols ከዛ መልሳችሁ ታስገባላችሁ። ከዛ security question ጥያቄ መርጣችሁ ታስገባላችሁ። Security question just ሌላ ጊዜ የሚጠይቃችሁ ነው እንዳትረሱ። ለምሳሌ የ father ኣችሁ ስም or የእናታችሁ ስም ማን ነው ይላል። ይህን መልስ ታስገባላችሁ። ከዛ ወደ next step ደግሞ እንሄዳለን። Issue country ይጠይቃችኋል። ኢትዮጵያ ያላችሁበት የትም ሀገር ከሆናችሁ ማዘዝ ትችላላችሁ። ID type ያላችሁ ID የሚቻለው national ID፣ ፓስፖርት እና license ብቻ ነው። እስካሁን በ license አልሞከርኩም፣ ግን national ID እና ፓስፖርት በእርግጠኝነት ይሰራሉ። ከዛ ያስገባችሁትን መታወቂያ issue date እና expire date European አቆጣጠር ነው የምታስገቡት። ከዛ shipping address ከመጀመሪያው address ጋር ተመሳሳይ ነው ማለት ትችላላችሁ፣ ወይም ደግማችሁ ማስገባት ትችላላችሁ። ኢትዮጵያ አዲስ አበባ ወይም ያላችሁበት ከተማ ታስገባላችሁ። ከዛ ትክክለኛ Google Map ላይ ያለ address ታስገባላችሁ። ከዛ click click አድርጋችሁ agree agree ትሉታላችሁ። ከዛ order ታደርጋላችሁ ማለት ነው። ስለዚህ መጨረሻ ላይ order ስትሉት ሙሉ application process ኡን ጨረሳችሁ ማለት ነው። በዚህ መረጃ መሰረት Payoneer card order ይሆናል ማለት ነው። ከዚህ በኋላ ያለው step ግን review ማድረግ እና ያስገባችሁት document ትክክለኛ መሆኑን verify ማድረግ ብቻ ነው። Review ለምሳሌ ኢሜይላችሁ ልክ መሆኑን፣ address ኣችሁ ልክ መሆኑን፣ personal information ኣችሁ ልክ መሆኑን፣ ከፓስፖርታችሁ ጋር ተመሳሳይ መሆን አለበት። የምታስገቡት shipping address ደግሞ Address ኡ ልክ መሆን አለበት፣ ወይም ደግሞ እዛ ሆኖ ውጭ ሀገር ሆኖ ይሄን address መታወቅ የሚችል address መሆን አለበት። እነሱ ነገሮች ማድረግ ነው። ከዛ ሶስተኛው step ደግሞ deliver ማድረግ ነው። Already ካላችሁበት ፖስታ ቤት ሄዳችሁ መቀበል ነው ማለት ነው። ከዛ go to email account፣ ወደ email account ኣችሁ ሄዳችሁ verify email የሚል ታገኛላችሁ። ኢሜል Payoneer ይልክላችኋል። ከዛ ገብታችሁ verify email ታደርጋላችሁ። Verified ይላችኋል ማለት ነው። ከዛ በተደጋጋሚ ኢሜይል ላይ የሚላክላችሁን text ኦች እየገባችሁ we need additional information ሲላችሁ እየገባችሁ additional information ታስገባላችሁ ማለት ነው። Step ኡ just ይሄ ነው። ከዛ ሁለተኛ ኢሜይል መልእክት የሚመጣላችሁ we need additional information ይላል። Go to verification center ይላል። ኢሜይል ወይም username ኣችሁን ታስገባላችሁ። ከዛ password፣ username ኣችሁ ኢሜይላችሁ ነው። Password ታስገባላችሁ። ከዛ sign in ትላላችሁ። ከዛ two step verification on እንድታደርጉ ይጠይቃችኋል። ለ security ያችሁ on ማድረግ ትችላላችሁ። Text ሁሌም ይገባል ማለት ነው። ወደ Payoneer account ኣችሁ ስትገቡ or not now ብላችሁ ማለፍ ትችላላችሁ። ከዛ update now የሚል ይመጣላችኋል። Update now የሚለውን click ታደርጉና three security question ይጠይቃችኋል። ከዛ መልስ ትመልሳላችሁ። እኔ suggest ማደርጋችሁ ለሶስቱም security question አንድ አይነት መልስ መልሱለት። በኋላ ሲጠይቃችሁ ግራ እንዳይገባችሁ ለሶስቱም መልስ ተመሳሳይ የሆነ፣ ለምሳሌ የሰው ስም ለ place ማስገባት ትችላላችሁ። ለሁሉም ነገር ማስገባት ትችላላችሁ። ይሄ የሰው ስም ነው፣ ይሄ ደግሞ የከተማ ስም ነው ምናምን አይልም። City ም ብትጠይቁ፣ ሆስፒታል ብትጠይቁ የሰው ስም ብቻ ለሶስቱም ተመሳሳይ ስም ማስገባት ትችላላችሁ። ከዛ next done ትሉታላችሁ። ከዛ email verification code ወይም 6 digit code ወደ ኢሜይላችሁ ይላካል። ይሄን ኮድም ታስገባላችሁ ከጠየቃችሁ። ከዛ let's go ትላላችሁ። Let's go ብላችሁ ወደ Payoneer home page ይልካችኋል። ከዛ open items ላይ ምንም ነገር ላይኖር ይችላል። ኢሜይላችሁ ላይ የሚመጣ text message እስኪመጣ ድረስ ትጠብቃላችሁ። ኢሜይላችሁ ላይ we need additional information የሚል እስኪመጣ ድረስ ትጠብቃላችሁ። ከዛ እዛ ውስጥ ገብታችሁ information ኦችን ታስገባላችሁ ማለት ነው። Document ኦችን ታስገባላችሁ ማለት ነው። ስለዚህ document ኦችን በየጊዜው ለማስገባት ወይም approve እስከሚሆንላችሁ ድረስ በየጊዜው document ኦችን ለማስገባት Payoneer ብላችሁ home page ላይ ገብታችሁ ከዛ profile በመጨረሻ ላይ setting ላይ verification center የሚለውን እየገባችሁ document ኡ approve ሆኗል ወይስ አልሆነም፣ approve ሆኗል ወይስ አልሆነም፣ ወይም ደግሞ የሚያስፈልጉ document ኦችን እየገባችሁ order ማድረግ ትችላላችሁ። ሁለተኛ ሚስ ደግሞ ኢሜይላችሁ ላይ በየጊዜው we need additional verification በሚለው በሱ እየገባችሁ password ኣችሁ እና ኢሜይላችሁን እያስገባችሁ የተለያዩ document ኦችን በየጊዜው በማስገባት approve እንዲሆን ማድረግ ትችላላችሁ። ከ2 ከ3 ጊዜ በኋላ approve ማስደረግ ትችላላችሁ። ሶስት ነገሮች ሊጠይቃችሁ ይችላል። Address verification ይጠይቃችኋል። የ address verification ወይ በ bank statement ወይ rental agreement ወይ utility bill ወይም ደግሞ tenancy agreement ሊጠይቃችሁ ይችላል። Tenancy agreement ማለት ደግሞ rental agreement ማለት ነው። ስለዚህ rental agreement የሚለውን በሙሉ tenancy agreement በሚል ትቀይሩትና ታስገቡታላችሁ። የኪራይ ውል ወይም ደግሞ የውርስ ውል ተመሳሳይ ነው የሚሆነው፣ መቀየር ትችላላችሁ። Utility bill፣ እነዚህን document ኦች ቴሌግራም ቻናል ላይ አለ። Description box ላይ እየገባችሁ ማግኘት link ኡን ታገኙታላችሁ። እዛ ላይ ገብታችሁ document ኦችን ማግኘት ትችላላችሁ። Document ኦችን ማግኘት ትችላላችሁ። ገብታችሁ ስማችሁን እየቀየራችሁ፣ ቀኑን እየቀየራችሁ፣ በወር በ3 ወር ያላለፈ ነው መሆን ያለበት። Address ኡን እየቀየራችሁ መጠቀም ትችላላችሁ። ሁለተኛ የሚጠይቃችሁ ደግሞ government issued photo ID ነው። ይህ ያስገባችሁትን መታወቂያ scan አድርጋችሁ ጥርት አድርጋችሁ ትልካላችሁ ማለት ነው። መጨረሻ ላይ እነዚህን ሁሉ document ኦች በተደጋጋሚ እያስገባችሁ approve ከሆነ በኋላ በቃ ያልቃል ማለት ነው። ምንም የምትሰሩት ነገር የለም። Estimated arrival date ይነግራችኋል። የዛሬ ወር ወይም የዛሬ 3 ሳምንት ይመጣል ይላችኋል። ስለዚህ መጠባበቅ ነው። በዛን ቀን ውስጥ ይመጣል። ከዛ በተጨማሪ tracking address ይልክላችኋል ወይም tracking code ይልክላችኋል። Tracking code ኡ ደግሞ ማስተር ካርዱ የት እንደደረሰ እያንዳንዱን step ይነግራችኋል። አሁን ላይ የት ላይ እንዳለ፣ ለምሳሌ Payoneer የሚሰጠው ወደ DHL ልኬዋለሁ ይላል። ከዛ DHL ደግሞ accept አድርገው registered አድርገው process ማድረግ እየጀመረ ነው ይላችኋል። ከዛ በኋላ ወደ ኢትዮጵያ ጉዞ ጀምሯል ይላችኋል። ከዛ destination country arrived ደርሷል ይላችኋል።
መጨረሻ ላይም መድረሱን ካወቃችሁ delivery attempt ምናምን ነገር ከመጣላችሁ ፖስታ ቤት ሄዳችሁ tracking code ኡን ትናገራላችሁ። በቀላሉ ፖስታ ቤት ይሰጧችኋል ማለት ነው። እዛ ስትሄዱ በእናንተ ስም ስለወጣ እናንተ ናችሁ ሄዳችሁ ማውጣት የምትችሉት። መታወቂያ አሳይታችሁ ነው ማውጣት የምትችሉት። በእንደዚህ አይነት መልኩ ማስተር ካርዳችሁ እጃችሁ እንዲገባ ማድረግ ትችላላችሁ። አሁን ያሳያችሁ method ካልሰራላችሁ ደግሞ ሌላ ተጨማሪ አራተኛ አዲስ method በቀናት ልዩነት ውስጥ ቪዲዮ እለቃለሁ እንዴት እንደምታገኙ። ስለዚህ ይሄኛው ካልሰራ ያኛው መጠቀም ትችላላችሁ። ቻናሉን subscribe በማድረግ ገብታችሁ ቪዲዮውን ማግኘት ትችላላችሁ።